እስኪ እቺ ቦታ፣ እስቲ እቺን ቦታ፣ እቺን ቦታ፣ እቺን ቦታ፣ እቺ ቦታችን ይሄ ወፍጮ ቤቱ ነው። እንግዲህ ኔትወርክ ለማገናኘት እንዲህ ነው እየፈጋን ያለ ነው።
እየመጣን ነው።
አዎ፣ እየፈጋን።
መከራችንን ይሄም ግፍ ያልፋል።
ማንዳ ያልፉት የለም የሚባል ነገር አለና ይሄን ቦታ የምታውቁ እንግዲህ እንደዚህ ነው ትላለህ።
ይሄም ግፍ ያልፋል። ደረጀ ይሄን ሁሉ
እንደዚህ ናቸው። እዚሁ ነው። እቺ ናት እንግዲህ ማገናኛችን። እቺ ጉቢሳ ትባላለች። ጉቢሳ ወረ ባቄላም አለ፣ ባቄላም አለ። ምን እየሰራ ነው? እያያዝክ ነው?
እያያዝኩኝ ነው። እንግዲህ እንደምታየው የእኛን መከራ ተመልከትልን። መከራችን እንደዚህ ነው ራሳችን።
እንግዲህ ልክ እንደዚህ የምታዩት ቦታ ያው እንዳልኳችሁ ጉቢሳ ነው የምትባለው። እዚህ አካባቢ በተለይ መጥቶ ያያያዘ ሰው ችግሩን ያውቀዋል። በጣም ብዙ ፈተናዎች ነበሩ። እዚህ መጥቶ ማገናኘት ራሱ የማይቻልበት ከባድ ሁኔታ ነበር የነበረው በሰዓቱ። የተለያዩ መታሰር፣ መንገላታት፣ ሞባይል መያዝ ነበረው። ግን ያው አንዳንድ ጊዜ መተዳደሪያችን በዚህ ስለሆነ ያው ከፖለቲካ ነጻ ነው፣ ከሁሉም ነገር ነጻ የሆኑ የተለያዩ ስራዎች የምንሰራባቸው ግዴታ በኢንተርኔት በመሆን ነው። ይሄ የምታዩበት እንግዲህ አብዛኛው በእግራችን ነው። ባጃጅ በማይገኝበት ሰዓት፣ በሚዘጋበት ሰዓት በእግራችን የምንመጣው። ይሄ ቢስቲማ ይባላል። ቢስቲማ ወይ ወረባቦ ይባላል። ይሄንን መንገድ እንግዲህ እንደምታዩት ከ30 ደቂቃ በላይ ነው የእግር መንገድ የሚያስሄደው። ይህን ሁሉ መንገድ መተን ነው እንግዲህ ዩቲዩብ ቻናል የተለያዩ ቪዲዮዎችን በጊዜ ስንለቅላቸው የነበረው። ይህን ቪዲዮ አሁን ላይ የለቀቅንበት ምክንያት ያው በሰዓቱ መልቀቅ ስለማይቻል ነው። ምክንያቱም ኢንተርኔት ከየት አግኝታችሁ ነው የተለቀቀ የሚባሉ የተለያዩ ጥያቄዎች ስላሉ ነው። አሁን ግን እንግዲህ ጌታ የተመሰገነ ይሁን፣ ያ ሁሉ ጊዜ አልፎ እንዲህ ቪዲዮንም ለማየት በቃን ማለት ነው። ይህ የምታየው ከተማ ቢስቲማ ናት። ይሄ እንዳለ መንገድ ይሄ ደግሞ የገበያ ቀን በመሆኑ የዛን ሰዓት ብዙ ጊዜ የምንሄደው በገበያ ቀናቶች ናቸው፣ ሰዎች ስለሚኖሩ ብቻችን እንዳንሆን። ይህ የምታዩት እንግዲህ ገበያተኛ የሚሄድበት ነው። ቢስቲማ በጣም ያው ቆንጆ ናት፣ ጠበብ ብላ ቆንጆ ከተማ ናት። አብዛኛው እዛ የተወለዱ ሰዎች በይበልጥ ያውቋታል። እንደምታዩት ይሄ ትምህርት ቤቱ ነው። ይህን አካባቢውን በይበልጥ የሚያውቅ ሰው ያውቀዋል። ቢስቲማ ማለት ከደቡብ ወሎ ሀይቅ አለ፣ ከሀይቅ ደግሞ ተውለደሬ አለ ማለት ነው። ከተውለደሬ ደግሞ ማነ ቢስቲማ ወረዳ ይባላል። ቢስቲማ ወረባቦ ወረዳ ማለት ነው። ቢስቲማ ከተማ ትባላለች የምታያት ከተማ ማለት ነው። እንግዲህ በጊዜው ያን ሁሉ ችግር ያሳለፍንባት፣ መንገድም ላይ ሲቋረጥብን እያለቀስን እየተጨነቅን ተመልሰን እየሄድን፣ ትራንስፖርት ወጪው ብቻ አይደለም መመላለሱ፣ መንገድ ላይ ደግሞ data መቋረጥም አለ። በጣም የሚያሳዝን ወቅት ነበር ያን ጊዜ ያሳለፍነው። ጌታ የተመሰገነ እንግዲህ ለዚህ በቅተናል። ከፍተኛ ተራራማ ቦታ ነው ያለ ነው። እንግዲህ አሁን ይገርም ያለንበት ቦታ እንግዲህ እንደዚህ ነው። ከደመና በላይ ነው። ይህ እንደምታዩት በጣም ኃይለኛ ከፍታ ቦታ ሆነና በጣም የሚገርም የአንድ ሰዓት ተኩል መንገድ ሁሉ ተጉዘን እንግዲህ ይሄ ለማስታወሻ እንዲቀመጥ ነው። እንደሚያስፈራ ይህ እስኪ ያለንበት ቦታ በጣም ከባድ ነው። እንግዲህ እናንተን የዩቲዩብ ደንበኞቻችን ለማስደሰት ስንል ወሎ ቲዩብ እንደምታዩት ነው። እንግዲህ ይሄንን ተራራ ወጥቶ ከፍታውን ኃይለኛ ደመና ነው ያለንበት ቦታ ይታያችሁ። ከሰማይ ከፍታ በላይ የሚባለው ይሄ ነው። ምን አይነት ደመና እንደሆነ እንግዲህ ያለንበት የምናገናኝበት ቦታ እንግዲህ ምን አይነት ደመና ነው። በስመ አብ፣ ከከፍታው እንግዲህ ከደመና በላይ ነው።